ሰላም ጤና ይስጥልኝ ውድና የፕሮግራሜ ተከታታዮች፣ ይድረስ ለስደተኛ እህት ወንድሞቼ፣ ሰላም ሰላም ሰላም፣ ጤና ይስጥልኝ የስደት እህት ወንድሞቼ፣ እንዴት ናችሁ? ፕሮግራሜ ከተመቻችሁ እና ካስደሰታችሁ like፣ share፣ subscribe ያደረጋችሁ አዲስ ጀማሪ ነኝ፣ አበረታቱኝ። እሺ፣ ፕሮግራሜን በሰላምታ ጀምራለሁ እና የስደት እህትና ወንድሞቼ ከኔ ከህይወት ተሞክሮ ካገኘሁት ካየሁት ነገር ምናልባት እናንተን ያስተምራል ይመክራል ያልኩትን ነገር ነው ለእናንተ ማካፍላችሁና በቃ ምክር አዘልም ያኔ በቃ ለእናንተ ያስተምራልም ያልኩትን ነገር ነው። እና ፕሮግራሜን like፣ share፣ subscribe በማድረግ comment ም አስተያየትም እየጻፋችሁልኝ እንድታልፉ እፈልጋለሁ። እሺ ወንድሞቼ፣ ሲከፋችሁ ስትደሰቱ፣ ሲከፋችሁ ስትደሰቱ፣ ስታዝኑ ስትጽናኑ፣ ስትቸገሩ ስታገኙ፣ ስትራቡ ስትጠሙ፣ እንዲሁም ቤተሰብ ሲናፍቃችሁ ሁም ጭምር የራሳችን መጽናኛ አድርገን ነው የምንጠቀመው social media። Social media የምንኖርበት ከፈጣሪ በታች የአእምሮ እረፍት እንዲሁም የአእምሮ እረፍት እንዲሆን አድርገን የምንኖረው social media በእውነት ሳላመሰግን ሳላደንቅ አላልፍም። እነ ዩቱብን፣ ቲክቶክን፣ ፌስቡክን ሁሉንም social media በተለይ ለእኛ ለማዳም ቅመሞች መጽናኛ፣ የአእምሮ እረፍት፣ ሰላማችንን ማግኛ፣ ምክንያቱም ምኑንም ከማናውቀው ብሄር ያኔ በቃ ብዙ ብዙ ነገራችን ከሚራራቅ ሰዎች ጋር ነው እየኖርን ያለ ነው። ሁሉን ነገር ችለን ማግኘት ማጣት፣ በቃ መገፋት፣ መታረዝ፣ መራብ፣ መጠማትንም ጭምር ማለት ነው። እና እግዚአብሔር ይመስገን እዚህ ጋር ለሁሉ ነገር ቀዳሚ የሚሆነው እግዚአብሔር ነው። ቢሆንም ለእኛ ትዕግስቱንም ስለሰጠን social media ላይ ወጥተንም ከእህት ከወንድሞቻችን ጋር እየተነጋገርን ያለውን ነገር በመፍታት፣ በማውራት፣ በመረዳዳት፣ በመደጋገፍ በእውነት በጣም ጠንካራ ስለሆንን፣ ጀግኖች ስለሆንን፣ በተለይ ሴት እህቶቼ ጀግኖች ስለሆናችሁ ሳላደንቃችሁ ሳላመሰግናችሁ አላልፍም። እኔ ስደት ህይወትን የጀመርኩት ከ10 ዓመት በፊት ነው። በልጅነት እድሜ ማለት ነው። ኩዌት ላይ ነበር የጀመርኩት እና በጣም ብዙ ነገር አሳልፌ እግዚአብሔር ክብር ምስጋና ይግባው ለሀገሬ በቃው። 3 ዓመት ሰርቼ ጓደኛ ስለ ጓደኛ፣ ጓደኛ ስላችሁ የሴት ጓደኛ አንድ ቤት አብረን የምንሰራ ነበርና ገንዘብ እንደ ዕቁብ እንጠቀም ነበር። ያንን ገንዘብ ወደ ሀገር ስትገባ እሷ ሰጥቻት አበድሬያት ለጓደኛዋ ስልክ ገዝታ ገብታ እስከ መካካድ ደርሰን ያቺ ሴትዮ መልካም ስለሆነች የእሷ ዘመዶች እዛ ኩዌት ሀገር ስላሉ ወዲያ ወዲህ ብላ ተቀበለችልኝ። እነዛኞቹን ከሳ ማለት ነው። እና ሴት እህቶቻችን ያኔ በቃ ለራስ ነው መተማመን፣ ለራስ ነው መደጋገፍ፣ ለራስ ነው። እንደዚህ አይነት ነገር አያስፈልግም። ምክንያቱም ሺህ ዓመት አንኖርም። እዚቹ የስደት ዓለም ላይ እንኳን ስንት እህቶቻችን እየጠፉ እየረገፉ ሀታ አስከሬናቸው መግቢያ እየጠፋ እንኳን ከኛው ከማዳም ቅመሞች እህቶቼ እየተሰበሰበ ያን ነገር እየተደረገ ነው። ለዚች ያህል ህይወት ማለት ነው። ለዚች ያህል ኑሮ ነው እኛ መልካም ነገር የማንተሳሰበው እና ሰው ያለማመን፣ ለሰው ገንዘባችሁን ያኔ ብዙ ነገር አለ ብቻ እና ተጠንቅቃችሁ ያን ነገር እንድታደርጉ የኔ ምክር ነች ከኔ ተሞክሮ አንፃር ነው። ሁለተኛ ዛሬ በእውነት አንዳንዴ ዓለምም ይክበር ይመስገን እላለሁ። ምክንያቱም እኔ ስደት ህይወት በመጣሁበት ጊዜ ነግሬያችኋለሁ። Social media የሚባል ነገር የለም። ስልክ አይፈቀድልንም። ኢንተርኔት አምጥተን ነው የምንደውለው። ኢንተርኔት አስመጥተን ደወልን ማለት ደግሞ በጣም ብዙ ብር ነው በዛን ጊዜ ማለት ነው። በጣም ብዙ ብር። እኔ ኩዌት ስደት ሲሄድ 53 ብር ነበር ደሞዜ። 53 ብር የኩዌት ዲናር፣ 53 ዲናር ነበር የሚከፈለኝ። ሰውየው ስራዬ ደስ ስላለው ምን አደረገ? 55 ብር አደረገልኝ። በሶስተኛ ወር በመጣው በሶስተኛ ወር፣ ያውም ቋንቋ አልችልም። በቃ ስራዬ ደስ ስላለው 53 ብር አደረገልኝ። እና ከዛ 3 አመት ሰርቼ ገብቼ ደግሞ የት ሄድኩኝ? ስደት የለመደ ሰው እህቶቼ አይቀመጥም፣ ምንም ቢኖረው አይቀመጥም። እና የት ሄድኩኝ? ዱባይ ሄድኩኝ።
ዱባይ ሄድኩ። ዱባይ ስሰራ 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 የሆነች እህቴ ኢትዮጵያዊ ስትበደል አይቼ፣ አያስችለንም እኛ ትዕግስት የለንም ኢትዮጵያውያን ስንባል፣ እና ለእሷ ተደርቤ ተናግሬ ተመትቼ ሁላ ተመትቼ የ4 ወር ደሞዝ ተቀምቼ በራሷ ጊዜ ያሳፈረችኝ። ምክንያቱም ስልክ አይፈቀድም እንዳልኳችሁ አሁንም social media የለም፣ የሚሰማን ሰው የለም። ዛሬ እኮ ብዙ እህት ወንድሞቻችን social media ላይ ከኛ የበለጠ፣ እኛማ ጀማሪ ነን፣ ታዋቂዎች እህቶቻችንን ያግዛሉ፣ ለእህቶቻችን ይደርሳሉ። ብዙ social media ተጠቃሚዎች እነ ሀቢባ፣ እነ መሲ፣ እነ ሙቤ፣ ለሳውዲ አረቢያ ለእኔ ቢጤ ስደተኞች የሚደርስ ሙቤ ሳላደንቅህ አላልፍም። እና ብዙ በተለይ ሳውዲ አረቢያ ላሉ እህቶች በቃ እነ አዚዛ ብዙ ናቸው። ብቻ እኔ የማላቃቸውም ጭምር ማለት ነው። እነ መሲ ብርጅስቶን፣ እነ መሲ ያችኛዋ፣ ብቻ ብዙ በጣም ብዙ፣ እነ ፊራውል ያኔ በቃ እንደገና ብዙ ናቸው እኔ የማላቃቸውም። እና እንደዚህ ነው ህይወት። ስለዚህ ዛሬ ላይ እግዚአብሔር ይመስገን በእውነት ስልክ ይፈቀድልናል። Social media ላይ እንጠቀማለን። ቲክቶክ ስንጠቀም ነበር። አሁን ደግሞ እኔ ቅርብ ጊዜ ነው የመጣሁት ወደ ዩቱብ። ዩቱብ መጥቷል፣ ያስተምራል፣ ይከፍላልም። እኔ ባይከፈለኝም የተከፈሉትን ከኔ በፊት የነበሩት እህት ጓደኞቼ እንዳስተማሩኝ ደስ የሚል ሚዲያ ነው። ስሩበት፣ እንመካከር፣ እንወያይ፣ እንረዳዳ፣ እንተሳሰብ፣ እንተዛዘን። ከዛ መለስ ብዬ ስመጣ ደግሞ እኛ የመዳም ቅመሞች ለራሳችን ሳንኖር ለቤተሰብ ነው የምንኖረው። ያን ነገርም ቆም ብላችሁ አስቡ እህቶቼ። ምክንያቱም ይሄ ጊዜ፣ ይሄ ሰዓት፣ ይሄ ወቅት፣ ይሄ ጉልበት፣ ይሄ አቅም ያልቃል። ሁሉም ነገር ያልቃል። በቃ የሰው ልጅ እንጨትና ምንድነው ተሰባሪ ነው ይባላል። እና ያን ነገር ቆም ብላችሁ አስባችሁ ሁልጊዜ ለቤተሰብ መኖር ታቆሙና ለራሳችሁ አንዳንዴ ኑሩ። ምክንያቱም ቤተሰብም ስትረጂው ኖረሽ ሀገር ስትገቢ ያ ጥቅም ሲቀር አባከና ማይል አለ። ያኔ አባከና ማለት ቋንቋ ኦሮምኛ ቋንቋ ነው። ሰውን ዞር ብሎ የማያይ ለማለት ፈልጌ ነው። እና ይሄን ነገርም ታሳቢ አድርጋችሁ እህቶቼ፣ እኔም ጀማሪ ነኝ እንድታበረታቱኝ እያልኩኝ subscribe፣ share፣ duet፣ like በማድረግ እንዲሁም comment በመጻፍ ከዚህ የበለጠ እንድሰራ እንድታበረታቱኝ እፈልጋለሁ። እውነት በጣም አመሰግናለሁ። ክበሩልኝ፣ ክበሩልኝ። አምላኬ ፈጣሪም ክብር ምስጋና ይግባው በዚህ አጋጣሚ እና በእውነት በጣም አመሰግናለሁ። ሰላም ሁኑልኝ። Bye bye።